የአዲስ አበባ ከተማ ትራፊክ ማኔጅመንት ኤጀንሲ የትራፊክ ቅጣትን ከታህሳስ 8 ቀን 2012 ዓ.ም ጀምሮ በአዲስ አበባ ከተማ በሚገኙ በሁሉም የኢትዮጵያ ንግድ ባንክ ቅርንጫፎች መክፈል እንደሚቻል አስታውቋል።
የትራፊክ ቅጣት አሰባሰብና የቅጣት መረጃ አያያዝ ስርዓትን ለማዘመን ከኢትዮጵያ ንግድ ባንክ ጋር በጥምረት እየሰራ መሆኑን የገለጸው ኤጀንሲው፣ አዲስ የተዘረጋው አሰራር በቅጣት አሰባሰቡ ላይ ይታይ የነበረውን የተወሳሰበ ችግር ከመቅረፉም በላይ የትራፊክ መረጃ አያያዙን እንደሚያሻሽለውም ለአዲስ ነገር በላከው መግለጫ አሳውቋል።
በቀጣይም የቅጣት አሰባሰቡን ከዚህም በላይ ተደራሽ ለማድረግ የትራፊክ ቅጣት የሚከፍሉ ዜጎች ተንቀሳቃሽ ስልካቸውን በመጠቀም በሲቢኢ ብር ባሉበት ቦታ ሆነው አገልግሎት ማግኘት እንዲችሉ፣ እንዲሁም ደግሞ ከንግድ ባንክ በተጨማሪም በግል ባንኮችና ከኢትዮ ቴሌኮም አገልግሎቱን የሚያገኙበትን አሰራር እያዘጋጀ እንደሆነም አስታውቋል።
የአዲስ አበባ ከተማ ትራፊክ ማኔጅመንት ኤጀንሲ አገልግሎቱን በማዘመን ሌሎችም በቴክኖሎጂ የተደገፉ ቀልጣፋ አሰራሮችን ለመስጠት በመስራት ላይ እንደሚገኝም በመግለጫው ጠቁሟል። በህፃናት ጉልበት ብዝበዛ፣ በህገ ወጥ የሰዎች ዝውውርና ዘመናዊ ባርነትን በመከላከል ላይ ያተኮረ ዓለም አቀፍ ጉባኤ በሀገራችን ሊካሄድ ነው።
ጉባኤውን የሚያካሂደው አሊያንስ 8.7 የተሰኘውና እነዚህኑ ችግሮች በመከላከልና በማስወገድ ላይ አትኩሮ በዓለም አቀፍ ደረጃ የሚሰራው ህብረት ነው።
ይኸው በኢትዮጵያ ሲካሄድ ለመጀመሪያ ጊዜ መሆኑ የተነገረለት ጉባኤ በዓለም አቀፉ የሰራተኞች ተቋም አይኤልኦ አባል ሀገራት የትብብር ጥምረት ከናሽናል ፓስፋይንደር ጋር በጋራ የሚያካሄዱትና በአባል ሀገራት ሰራተኛና ማህበራዊ ጉዳይ ሚኒስትሮች ደረጃ የሚካሄድ መሆኑም ተነግሯል።
በተባበሩት መንግስታት ዘላቂ የልማት ግቦች ስር በዓለም አቀፉ የሰራተኞች ድርጅት መርሃ ግብር የህፃናት ጉልበት ብዝበዛ፣ ህገወጥ የሰዎች ዝውውር፣ ሰዎችን አስገድዶ ለስራ ማሰራትና ዘመናዊ ባርነትን በዓለም ላይ ማስወገድ እንዲቻል አባል ሀገራት ከ3 ዓመታት በፊት በኒውዮርክ አሜሪካ የገቡት ቃል ኪዳን በአፋጣኝ ይፈጸም ዘንድ ጥምረቱ የድርጊት መርሃ ግብር አውጥቶ ርብርብ በማድረግ ላይ መሆኑም ታውቋል።
ትብብሩ አሊያንስ 8.7 የሚል ስያሜ ተሰጥቶት እንደ አውሮፓውያን አቆጣጠር በ2016 መስከረም 21 በአሜሪካ ኒውዮርክ በተካሄደው ጉባኤ የተቋቋመ ሲሆን፣ ኢትዮጵያ የወዳጅነት ትብብሩ አባል የሆነችው እንደ አውሮፓውያን አቆጣጠር በ2018 መሆኑም ተጠቁሟል።
በትብብሩ በአባል ሀገራት መካከል የእውቀት ልውውጥ ማድረግ፣ ፈጣን የለውጥ እርምጃዎች ውስጥ መግባት፣ ዓለም አቀፍ አሳሳቢ ችግሮች የሆኑትን የህፃናት ጉልበት ብዝበዛና ህገወጥ የሰዎች ዝውውርን ለመግታት ሀብት ማሰባሰብና አዳዲስ የአሰራር ስልቶችን መቀየስ የትብብር ጥምረቱ ዋነኛ ግብ መሆናቸውንም ሰምተናል።
ለእነዚህ ችግሮች ትኩረት ሰጥታ ዓለም አቀፍ ትብብሩን የተቀላቀለችው ኢትዮጵያ ይህን ዓለም አቀፍ ጉባኤ ስታስተናግድ ከአፍሪካ ስድስተኛው ሀገር ስትሆን፣ ጉባኤውም ታህሳስ 10 2012 ዓ.ም ለአንድ ቀን በአዲስ አበባ እንደሚካሄድም ታውቋል።
በአሁኑ ወቅት በአዲስ አበባ ከ13 ሺህ በላይ የተለያየ አይነት የአካል ጉዳት ያለባቸው ዜጎች እንደሚገኙ ተነግሯል።
በተለያዩ መርሃ ግብሮች ሲካሄድ ቆይቶ በተጠናቀቀው 27ኛው የአካል ጉዳተኞች ቀን ማጠቃለያ እንደሰማነው፣ ምንም እንኳን ከጊዜ ወደ ጊዜ መሻሻሎች የሉም ባይባልም እነዚህ የአካል ጉዳተኞች አሁንም በተለያዩ መስኮች ማግኘት የሚገባቸውን በቂ ትኩረት እያገኙ አይደለም።
የህንፃ መወጣጫዎችና የትራንስፖርት፣ የትምህርት ቤት እንዲሁም ደግሞ እንደ ጤና ተቋማት ያሉ አገልግሎት መስጫዎች አካል ጉዳተኞችን ያገናዘቡ እንዳልሆኑና ይህንንም ለማሻሻል ተጨማሪ ስራዎች ሊሰሩ እንደሚገባም በዚሁ መድረክ ላይ ሲነገር ሰምተናል።
ሁሉም ሴክተሮች በየመዋቅሮቻቸው አካተው ሊፈቱ የሚገባ እንደሆነ እሙን ነው። በተለይም ህንፃዎች ለአካል ጉዳተኞች ተደራሽ ማድረግ፣ አገልግሎት ሰጪ ተቋማትን ለአካል ጉዳተኞች ተደራሽ ማድረግ፣ መንገዶችን ለአካል ጉዳተኞች ተደራሽ ማድረግ በሁሉም መስኩ ትኩረት ተሰጥቶ መሰራት ያለበት ነው። በከተማችንም ምን ያህል አካል ጉዳተኞች አሉ፣ የአካል ጉዳተኞች ሁኔታ ምንድን ነው የሚመስለው የሚለውን ከኮተቤ ሜትሮፖሊታን ዩኒቨርሲቲ ጋር በመቀናጀት ጥናት አካሂደናል። በጥናቱ የተሳተፉት ወደ 13 ሺህ የሚሆኑ አካል ጉዳተኞች ናቸው የነበሩት። አብዛኛዎቹ መደበኛ ገቢ የሌላቸው በመሆናቸው ገቢ እንዲኖራቸው፣ ራሳቸውን እንዲችሉ ለማድረግ ብዙ ድጋፍ እንደሚያስፈልግ ጥናቱ አመላክቷል ማለት ነው።
ኃላፊው አክለውም በተለይ በአደጋ ምክንያት የሚፈጠር የአካል ጉዳተኝነት ተጋላጭነትን ለመቀነስ አሽከርካሪዎች ተገቢውን ጥንቃቄ እንዲያደርጉ አሳስበዋል። በተጨማሪም የህንፃ ግንባታ በሚደረግባቸው ቦታዎች ለሰራተኞች ተገቢውን ጥንቃቄ ማድረግ እንደሚገባም አክለዋል።
በህንፃ ግንባታዎች ላይ አካል ጉዳተኝነት እየደረሰ ነው ያለው። ህንፃዎች በተገቢው መንገድ ሲገነቡ ቁጥጥርና ክትትል ከማድረግ አኳያ ያሉ ጉድለቶች እዛ ያሉ ሰራተኞች እየወደቁ ለአካል ጉዳት እየተዳረጉ ይገኛል። ስለዚህ ይህንን በመከላከል የመስሪያ ቦታዎች ለሰራተኞች ደህንነት ምቹ እንዲሆኑ በማድረግም የከተማችን ሁሉም አሰሪዎች ኃላፊነት አለባቸው። መላው ማህበረሰብም ሰራተኞችም የራሳቸውን ደህንነት ጠብቀው ለአደጋ እንዳይጋለጡ በማድረግ ረገድ ትልቅ ኃላፊነት አለብን።
በዚሁ 27ኛው የአካል ጉዳተኞች ቀን አከባበር ማጠቃለያ ላይ ለአካል ጉዳተኞች ድጋፍ ያደረጉ ማህበራትና ተቋማት እውቅና ተሰጥቷቸዋል።
ከዛሬ 10 ዓመት በፊት በዓለም የጤና ድርጅትና በዓለም ባንክ አማካኝነት የተደረገ የዳሰሳ ጥናት በሀገራችን ወደ 18 ሚሊዮን የሚጠጉ የተለያየ አይነት አካል ጉዳት ያለባቸው ዜጎች እንደሚገኙ ያመለክታል።